الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين أما بعد። ውድ የአፍሪካ ቲቪ ታዳሚያን በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጉዟችን አሁንም አብረን ወደ ጀነት የሚለውን እየተማማርን ነው ያለነው። አብሽሩ፣ እያንዳንዱ በአላህ ያመነ በሱ ላይ የተመካ እሱ ያዘዘውን የፈጸመ የከለከለውን የተከለከለ መጨረሻውና ማረፊያው ጀነት መሆኗን አላህ በተለያዩ የቁርአን አናቅጾች አረጋግጦልናል። አላህ ከነሱ ያድርገን። ከጀነት ስሞች ውስጥ የመጨረሻው ስም ባለፈው ትምህርታችን ላይ በደንብ ሳላብራራው የቀረሁት ዳሩል ሙተቂን፣ አላህን የሚፈሩ ሰዎች አገር ተብላም ተጠርታለች። ዳሩ አልሙተቂን። ዳሩል ሙተቂን የሚለው ስያሜ የተገለጸባት የቁርአን አንቀጽን አንብቤያት ነበር ባለፈው፣ ዛሬ ልተንትናት። አላሁ ስብሓነሁ ወተዓላ የሰው ልጆችን ካሉበት ጨለማ፣ ካሉበት ሽርክ፣ ካሉበት ግፍ፣ ካሉበት አጉል አስቀያሚ ባህሪያት ወደ ተውሂድ፣ ወደ ጥሩ፣ ወደ መልከ መልካም ባህሪያቶች፣ አላህ ወደሚወዳቸው መልካም ስራዎች፣ ወደ ፍትሃዊነት ለማውጣት ከሰማይ የወረደ መመሪያ አለ። ያም ሁላችንም ዘንድ ቁርአን ተብሎ ይታወቃል። ቁርአኑ በሚወርድበት ሰዓት ሁለት አይነት ግሩፖች ነበሩ፣ አማኞችና ያላመኑ። ለነዛ ለሁለቱም ጥያቄ ቀርቦላቸዋል። ጌታችሁ ምንድነው ያወረደው ሲባሉ አማኞቹ ቃሉ ኸይረን፣ ጥሩን ነገር ነው ያወረደው አሉ። እነዛኞቹ ግን አስተባብለዋል። ከዛ አላህ ምን አለ? ሊለዚነ አሕሰኑ ፊ ሃዚሂ ዱንያ፣ በዚች ምድር ላይ መልካም ለሰሩ የአላህ ባሪያዎች ሐሰነቱን መልካም አለችላቸው፣ ዱንያ ላይ የሚያገኟት ማለት ነው። ምድር ላይ ራሱ መልካም መስራት ምድር ላይ መልካምን ያስገኛል። የግድ ጀነት ብቻ አይደለም። እዚች ምድር ላይ እኛ መልካም ሰሪዎች ከሆን ምድር ላይ ለሰራነው መልካም ስራ አላህ ውለታውን ይከፍለናል። የልቦና ሰላም፣ የአእምሮ መረጋጋት፣ ትንሽ ነገር በልተን መጥገብ፣ ትንሽ ነገር ጠጥተን መርካት፣ ትንሽ ተኝተን የፈለግንበት መድረስና ኃይል፣ እነዚህን ነገሮች ማግኘት እንችላለን። ግን አላህ ምን አለ? ለነዛ መልካም ለሰሩት ዱንያ ላይ ብቻ ሳይሆን ወለዳሩል አኺረቲ ኸይር፣ ምድር ላይ ከሚሰጣቸው የበለጠ የመጨረሻዋ አገር ለነሱ በላጭ ናት ይላል አላህ። ወለኒዕመ ዳሩል ሙተቂን። ይቺን ነው የፈለኩት። ከጀነት ስሞች ውስጥ ዳሩል ሙተቂን ትባላለች። እዚህ ምን አለ? ወለኒዕመ ዳሩል ሙተቂን፣ አላህን የሚፈሩ የሚጠነቀቁ ሰዎች አገር ምን ያማረች ምን ያማረ አደረገው ይላል። وهكذا نرى من خلال هذه الأسماء أن الجنة في القرآن تجمع بين أشكال عديدة من النعيم تضم إلى الجانب الروحاني الجانب الحسي والجسماني أيضا. በእነዚህ ባለፉት የጀነት ስሞች ልብ ላለና ላስተዋለ በውስጣቸው ከስያሜው ጋር የተለያዩ ጸጋዎችን አቅፎ የያዘ አገር ወይም አቅፋ የያዘች አገር ናት። መንፈሳዊ ደስታ የምናገኝበትንም አካላዊ ስጋዊም ደስታ የምናገኝበትን ሁለቱንም ያቀፈ ነው ያለው። እዚች ምድር ላይ ሰዎች ለመንፈሳቸው ብዙም አይጨነቁም። አካላቸውን ለማስዋብ፣ ጥሩ ለብሰው ለመውጣት፣ ጥሩ ጫማ አድርገው ለመንቀሳቀስ፣ ቤታቸውን ለማሳመር፣ እነዚህ ስጋዊ የሆነ የደስታ ማገኛ እንጂ የመንፈስን ደስታ ልናገኝባቸው አንችልም። ጀነት ውስጥ ያሉት ጸጋዎች ግን የሁለቱም ደስታዎችን ያቀፈ ነው። አንዳንዶቹ ከኢስላም ውጭ ያሉት ስለ ጀነት ሲናገሩ ወይም መንፈሳዊ ጸጋ አለ ብቻ ነው የሚሉት፣ ወይም ደግሞ በገሃድ የሚታይ የአካላዊ ደስታ አለ ብቻ ነው የሚሉት። ቁርአን ግን ሁለቱንም ይጠቅስልናል። ኢስላም ጀነት ውስጥ መንፈሳዊም ስጋዊም መርኪያ መደሰቻ አቅፋ የያዘች አገር ናት ይላል። እንግዲህ የጀነትን ስያሜዎች፣ ስሞች ከብዙ በጥቂቱ ይሄን ያህል ካየን ለማን ነው የተዘጋጀችው ወደሚለው point እንሸጋገር። لمن أعدت الجنة፣ ጀነት ለማን ነው የተዘጋጀችው? ጀነት ማለት እንግዲህ ብርቅዬ አገር ናት። ጀነት ማለት ሁሉም የደስታ ማገኛ ነገሮችን አቅፋ የያዘች አገር ናት። እቺን አገር የሚያገኙት እነማን ናቸው? በ color ነው? በዘር ነው? በቋንቋ ነው? በቁመና ነው? በምንድን ነው? በሀብት ነው? በምንድን ነው? በስልጣን ነው? በምንድን ነው? የነቢይ ልጅ ስለሆነ ነው? የወልይ ልጅ ስለሆነ ነው? የሀብታም ልጅ ስለሆነ ነው? የባለስልጣን ልጅ ስለሆነ ነው? እነማን ናቸው የሚያገኙት? በመጀመሪያ ደረጃ ረሱል ዓለይሂ ሰላቱ ወሰላም ጀነትን በማስመልከት ውድ የሆነች የአላህ ዕቃ መሆኗን ሲገልጹ አላ ኢነ ሲልዓተላሂ ጋሊየቱን አሉ። የአላህ ሸቀጥ ዕቃ ውድ ናት አሉ ሁለት ጊዜ። በሶስተኛው ምን አሉ? አላ ኢነ ሲልዓተላሂ ሂየል ጀና አሉ። የአላህ ዕቃ ማለት ሸቀጥ ማለት ጀነት ናት አሉ። ውድ ናት። ያችን ውድ የሆነችን ዕቃ የሚገዙት በዶላር በፓውንድ አይደለም፣ በሪያል አይደለም። መግዣው ሌላ ነገር ነው። ትክክለኛ የሆነ ኢማን ውስጥ ተዘርቶ ልብ ውስጥ ተዘርቶ በቅሎ አብቦ ፍሬው ወደ አካል የሚወጣና በአካል ሊተረጎም የሚችል፣ በሌላ አገላለጽ እምነትና መልካም ስራ ያስፈልጋል። እምነትና መልካም ስራን አሟልተው የሚጓዙ የሆኑ ሰዎች ጀነትን ያገኛሉ። ይህንንም በማስመልከት አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ጀነት የተዘጋጀችላቸውን ሰዎች እነማን እንደሆኑ ሲገልጽ
إن المتقين في جنات وعيون ادخلوها بسلام أمين ونزعنا ما في صدورهم من غل إخوانا على سرر متقابلين لا يمسهم فيها نصب وما هم منها بمخرجين.
إن المتقين አላህን የሚጠነቀቁ የሚፈሩ፣ እሱ ያዘዘውን የሚሰሩ የከለከለውን የሚከለከሉ፣ في جنات وعيون በጀነቶችና በምንጮች ውስጥ ናቸው አለ። በምንጮች ውስጥ አይሆንም መቼም፣ በዙሪያቸው የሚፈሱ ጅረቶች የሚፈልቁ ምንጮች አሉ። ادخلوها بسلام آمنين በሰላም የምትተማመኑ ዋስትና ያላችሁ ሁናችሁ ግቡ ይባላሉ። ከዚያስ ጀነት የሚገባ ቀልብ ንጹህ ቀልብ መሆን ስላለበት ወነዛዕና ማ ፊ ሱዱሪሂም ሚን ግል ልቦቻቸው ውስጥ የነበረን ጥላቻ፣ ምቀኝነት፣ መጥፎ አስተሳሰብ፣ መጥፎ ግምትን አወጣንላቸው ይላል። ኢኽዋነን ወንድማማቾች ሁነው ይገባሉ ጀነት። ዓላ ሱሩሪን ሙተቃቢሊን ጀርባ የሚሰጣጡ ሳይሆን አልጋዎች ላይ ሁነው ከብርና ከወርቅ በተሰሩ አልጋዎች ላይ ሁነው ፊት ለፊት ይተያያሉ። ላ የመሱሁም ፊሃ ነሰብ በጀነት ውስጥ ልፋት ድካም አያገኛቸውም፣ አይነካቸውም። ወማ ሁም ሚንሃ ቢሙኽረጂን ከጀነትም የሚወጡ አይደሉም፣ ዘላለም ውስጧ ይኖራሉ ይላል። በሌላ የቁርአን አንቀጽ ላይ እንደዚሁ ጀነት አሁን እዚች አንቀጽ ላይ ምንድነው ኢነል ሙተቂን ያለው ፊ ጀናት ነዒም ጀነት የተዘጋጀችው እንግዲህ አላህን ለሚፈሩ መሆኗን ከዚች የቁርአን አንቀጽ አግኝተናል ማለት ነው። እና ጀነት የተዘጋጀችው አላህን የሚፈሩ ለሆኑት ነው። አላህን ከሚፈሩት ያድርገን። በሌላ የቁርአን አንቀጽ ላይ እንደዚህ ይላል ጌታችን
يا عبادي لا خوف عليكم اليوم ولا أنتم تحزنون الذين آمنوا بآياتنا وكانوا مسلمين ادخلوا الجنة أنتم وأزواجكم تحبرون يطاف عليهم بصحاف من ذهب وأكواب وفيها ما تشتهيه الأنفس وتلذ الأعين وأنتم فيها خالدون وتلك الجنة التي أورثتموها بما كنتم تعملون لكم فيها فاكهة كثيرة منها تأكلون.
يا عبادي እናንተ ባሮቼ ይላል አላህ አማኞቹን ላ ኸውፉን ዐለይኩም ልየውመ ወላ አንቱም ተሕዘኑን ዛሬ ቀን ልትፈሩም አይገባም እምትተክዙም አይደላችሁም ይላችኋል ጀነት የገቡትን። እነማን ናቸው ያ ዒባዲ የተባሉት? አለዚነ አመኑ ቢአያቲና በእኛ አናቅጾች ያመኑ ወካኑ ሙስሊሚን ሙስሊሞችም የነበሩ ታዛዦች ማለት ነው። ኡድኹሉል ጀነተ ጀነትን ግቡ ይባላል። አንቱም እናንተም ወአዝዋጁኩም ሚስቶቻችሁም ትሕበሩን የምትደሰቱ ስትሆኑ ከዛስ ዩጣፉ ዐለይሂም በእነሱ ላይ ይዞርላቸዋል። ቢሲሓፍ ሚን ዘሀብ ከወርቅ በተሰሩ ሰሃኖች ትሪዎች፣ ወአክዋቢን ኩባያዎችን ብርጭቆዎችን በእነሱ ላይ ይዞራሉ። ወፊሃ በጀነት ውስጥ ማ ተሽተሂህ ልአንፉስ ነፍሶች የሚፈልጉት ሁሉ አለ። ወተለዙ ልአዕዩን አይኖች አይተውት የሚረኩበትም ሁሉ አለ። ወአንቱም ፊሃ ኻሊዱን እናንተ በውስጧ ዘውታሪዎች ስትሆኑ ግቡ ይባላል። ወቲልከ ልጀነቱ እቺ ጀነት ይላቸዋል አላህ አለቲ ኡሪስቱሙሃ እንድትወርሷት የተደረጋችኋት ጀነት ቢማ ኩንቱም ተዕመሉን ስትሰሩት በነበረው ስራ ነው። ለኩም ፊሃ ለእናንተ በጀነት ውስጥ አለላችሁ ፋኪሃቱን ፍራፍሬዎች አሉላችሁ። ብርቱካኑ፣ ሙዙ፣ ማንጎው፣ መንደረኒው፣ ሎሚው፣ ኮምጣጤው የፈለጋችሁት አለ። ከሲረቱን በርካታ ናቸው ፍራፍሬዎቹ። ሚንሃ ከነዚያ ፍራፍሬዎች ተእኩሉን ትመገባላችሁ ይላል። ስለዚህ አላህ ጀነት የሚያስገባቸው የሱ አማኝ የሆኑትን ስለሆነ አላህ ከሚያምኑት ያድርገን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሄዱ።
أن تدخلني ربي الجنة هذا فضل منك ومنة يا رب.
أن تدخلني ربي الجنة، هذا فضل منك ومنة يا رب.
ከአፍታ ቆይታ በኋላ መልሰን ለመገናኘት ላበቃን ጌታችን አልሐምዱሊላህ እያልኩኝ አብረን ወደ ጀነት ጉዞው ደስ ይላል። ጀነት የተዘጋጀችው ለማን ነው የሚለው ነው እያየን የነበረው ከአፍታ ቆይታ በፊት። አላህን ለሚፈሩ መሆኑን በመጀመሪያዋ አንቀጽ አይተናል። ቀጥሎ ደግሞ በሱ አናቅጾችና ባመኑና ሙስሊሞች ለሆኑ የተዘጋጀች ናት ይላል። አሁንም ሌላ አለ። ሙተቆች ጀነት ይገባሉ። ጀነት ከገቡ በኋላ ጀነት ውስጥ ያሉ መስተንግዶዎችም ምን እንደሆኑ እንዲህ ይላል ጌታችን።
إن المتقين في مقام أمين في جنات وعيون يلبسون من سندس واستبرق متقابلين كذلك وزوجناهم بحور عين يدعون فيها بكل فاكهة آمنين لا يذوقون فيها الموت لا يذوقون فيها الموت إلا الموتة الأولى ووقاهم عذاب الجحيم فضلا من ربك ذلك هو الفوز العظيم.
إن المتقين في مقام أمين አላህን የሚፈሩ የሆኑ የሱ ባሪያዎች አስተማማኝ በሆነ ዋስትና ባለው ቦታ ላይ መቀመጫ ላይ ይኖራሉ፣ ይቀመጣሉ። የት ነው ያ? በጀነቶችና በምንጮች ውስጥ። ከዚያስ የልበሱነ ሚን ሱንዱሲን ቀጠን ካለው ሐርም ይለብሳሉ አለ። ወኢስተብረቂን ወፈር ካለውም የውስጥ ልብስና የላይ ልብስ የምትሉት አለ አይደለም? አዎ፣ ቀጠን ያለ ሐር አለ፣ ደንደን ያለ ሐርም አለ። ከዚያ ይለብሳሉ። ሙተቃቢሊን ፊት ለፊት እየተያዩ ነው የሚቀመጡት፣ ጀርባ አይሰጣጡም አለ። ከዛሊከ እንደዚሁም ይላል ወዘወጅናሁም ቢሑርን ዒን አይኖቻቸው ሲያዩት የሚያዋልል ደስ የሚል ልብን የሚያዋልሉም ብለው ተርጉመውታል። የሐሩ አልቀልቡ እንደማ የንዙሩ ኢለይህን አሉ። ቀልብ የሚያዋልሉ የሆኑ አይናቸው ቦግ ቦግ ያለ፣ ነጩ ነጭ የሆነ፣ ጥቁሩ ጥቁር የሆነ እንደዚህ አይነትን ባህሪ የተላበሱ ሴቶችን አጋባናቸው ይላል አላሁ ስብሓነሁ ወተዓላ። ያ ረብ። ከዛሳ የድዑነ ፊሃ አምጡልን ይላሉ፣ ቢኩል ፋኪሃቲን ፍራፍሬዎችን የፍራፍሬ አይነቶችን አሚኒን ሰላም የሆኑ ሲሆን ላ የዙቁነ ፊሃ አልመውት ሞት የሚባልን ነገር ጀነት ውስጥ አይቀምሱም አለ። ኢላ አልመውተተ አልኡላ ዱንያ ላይ ያለችው ሞት ብቻ ስትቀር እሷም አልፋለች። ወወቃሁም ዐዛበ አልጀሂም ከጀሂምም ቅጣት አላህ አጠብቋቸዋል፣ አድኗቸዋል። ፈድለን ሚን ረቢክ ከጌታህ የሆነ ችሮታ ሲሆን ናም ፈድሉ ሚን ረቢና ከጌታችን የሆነ ችሮታ እንጂ የኛ መልካም ስራማ እንኳን ጀነት ልንገባ አይደለም የጀነትንም ሽታ እንድናገኝ የሚያስችል አልነበረም። ፈድለን ሚን ረቢክ ከጌታህ በሆነ ችሮታ ዛሊከ እነዚህን የመሳሰሉ ጸጋዎች የተሟላባት የሆነችን ጀነት ማግኘት ሁወ አልፈውዙ አልዐዚም ትልቅ እድል፣ ትልቅ ድል፣ ትልቅ ማግኘት እሱ ነው ይላል። ስለዚህ እቺን የመሰለች ጀነት የተዘጋጀችው አላህን ለሚፈሩት። አረ ሌላም አለ። እስቲ ጀነት የተዘጋጀችው ለነማን ነው? እንዲህ ይላል ጌታችን። የጀነት ባለቤቶች ጀነት የተለያዩ ስሞች እንዳሏት ሁሉ ጀነት የሚገቡትም የተለያዩ ስያሜዎችና ባህሪያቶች አሏቸው።
ግን ዋናው ሁሉንም የሚሰበስበው አማኞች መልካም ሰሪዎች ናቸው። እንዲህ ይላል ጌታችን ጀነት የሚገቡ ሰዎች እነማን እንደሆኑ።
إن الأبرار لفي نعيم على الأرائك ينظرون تعرف في وجوههم نضرة النعيم يسقون من رحيق مختوم ختامه مسك وفي ذلك فليتنافس المتنافسون ومزاجه من تسنيم عينا يشرب بها المقربون.
اللهم اجعلنا من الأبرار. إن الأبرار لفي نعيم እውነተኛ ምእመናን በእርግጥም በድሎት ውስጥ ናቸው። እውነተኛ ምእመናን አብራር ማለት በእውነትም በድሎት ውስጥ ናቸው፣ በተመቻቸ ህይወት ውስጥ። على الأرائك ينظرون። አጎበር ታውቃላችሁ? አልጋዎች ምኝታ ቤት ውስጥ አልጋው የሚከበብበት የሆነ አንዳንድ የተንደላቀቀ ህይወት የሚኖሩ ለየት ያለ የሆነ መጋረጃ አለው፣ ዙሪያውን የሚያከብ አልጋውን ማለት ነው። ትንኝ እንኳን ዝር ብላ እንዳትገባ የሚያደርግ ማለት ነው። በውድ ብር ገዝተው ይጋርዱታል ምኝታ ክፍል ውስጥ ያለውን አልጋ ማለት ነው። በባለ አጎበር አልጋም ላይ ሁነው ይመለከታሉ ይላል። አልጋው በመጋረጃ የተከበበ ነው። እዛ ላይ ቁጭ ብለው ይመለከታሉ። የሚያዩት ነገር አላቸው። تعرف في وجوههم نضرة النعيم በፊቶቻቸው ላይ የድሎትን ውበት ትመለከታለህ አላቸው። ፊት ላይ አንድ ሰው ሲደሰትና ሲከፋ ያስታውቃል። ጀነት የገቡ ሰዎች ፊታቸውን ስታየው አላቸው ረሱሉን عليه الصلاة والسلام المخاطب هو وأمته صلى الله عليه وسلم። ማንኛውም ጀነት የገባ ሰው ያያል፣ አንዱ በአንዱ ላይ ያያል። ፊቱ ደስ ያለው ሰው ፊቱ ላይ ታያላችሁ። የተከዘም ሰውና የተከፋ ሰው ደግሞ ፊቱ ላይ ያስታውቃል። እና ፊቶቻቸው ላይ የድሎትን ውበት ታስተውላለህ።
يسقون من رحيق مختوم
አጂብ ተጣርቶ የተዘጋጀ መጠጥ እንዲጠጡ ይደረጋል። ተጣርቶ የቀረበ እነሱንም ደግሞ ንጹህ የሚያደርግ ማለት ነው ብለዋል።
ختامه مسك
ማተሚያው ሚስክ የሆነ ختامه مسك ማለት ጠጥተው መጨረሻ ላይ ሽታው ደስ የሚል ነው ማለት ነው። መጨረሻ ላይ የመጠጡ መጨረሻ እርካታው የመጨረሻዋ መጠጥ ደስ የሚል መዓዛ አለው። ለእንደዚህ አይነቱ ይላል አላህ ወፊ ዛሊከ ፈልየተናፈሲል ሙተናፊሱን፣ ተሽቀዳዳሚዎች ተወዳዳሪዎች ይወዳደሩ ይሽቀዳደሙ እነዚህን ጸጋዎች ያካተተች የሆነችን ጀነት ለመግባት።
ወሚዛጁሁ ሚን ተስኒም
ያ ረሒቁ የሚጠጡት ረሒቅ አጥሪ የሆነው መጠጥ መበረዣው ተስኒም የሚባል ደግሞ መጠጥ አለ፣ ተበርዞ ይቀርብላቸዋል። ተስኒሙን ብቻውን ሌላ ሳይጨመርበት ደግሞ የሚጠጡ ለየት ያሉ የአላህ ባሪያዎች አሉ። አላህ ከነሱ ያድርገን።
አይነን ምንጭ ነው አለ ተስኒምን የሽረቡ ቢሃ ከሷ የሚጠጡ አልሙተቁን
ባለሟሎች፣ አልሙቀረቡን ባለሟሎች የአላህ ቅርብ የሆኑ ባሪያዎች የሚጠጧት የሆነች ናት ተስኒም። ከነሱ ዝቅ ያለ ደረጃ ያላቸው ደግሞ አብራሮቹ ተመልከቱ፣ ሙቀረብና አብራር፣ ሙቀረቦች ይበልጣሉ ማለት ነው። አብራሮቹ ተበርዞ ነው የሚሰጣቸው፣ ሙቀረቦቹ ግን ባለሟሎቹ ግን እሷው ራሷ ትሰጣቸዋለች። አላህ ከሙቀረቦቹ ያድርገን።
ረሱል ዓለይሂ ሰላቱ ወሰላም ስለ ጀነት ሰዎች እንዲህ ብለው ይናገራሉ። يأكل أهل الجنة فيها፣ የጀነት ሰዎች በጀነት ውስጥ ይበላሉ። የጀነት ሰዎች በጀነት ውስጥ ይበላሉ። ويشربون ይጠጣሉ። ولا يتغوطون፣ ولا يتغوطون መጸዳጃ ቤት የሚባል ነገር የለም። ولا يمتخطون ምራቅ የለ፣ አክታ የለ፣ ንፍጥ የለ። ولكن طعامهم ذلك جشا፣ የነሱ የበሉት የጠጡት በማጋሳት የሚወጣ ነው፣ እንደ ሚስክ ነው ይላል። ያ ላባቸው እንደ ሚስክ ነው። የዱንያ ላብ ግን መጥፎ ነው። የነሱ ግን እንደ ሚስክ ይሸታል። يلهمون التسبيح والتكبير፣ ሱብሃንአላህ አላሁ አክበር ማለትን እራሳቸው አስበውበት እንዲሉ አላህ አድርጓቸዋል። كما يلهمون النفس፣ መተንፈስን የተቃጠለን አየር ማውጣት፣ ትኩስ አየር ንጹህ አየርን ወደ ውስጥ ለመሳብ መካሪያ አያስፈልገውም፣ አነሳሽም አያስፈልገውም። አሁን እኛ የተቃጠለን አየር ስናወጣ ንጹህ አየርን ስንስብ አስበነው አይደለም የምናደርገው። እንደዛው ሱብሃንአላህ አላሁ አክበር፣ ሱብሃንአላህ አላሁ አክበር፣ ሱብሃንአላህ አላሁ አክበር ይላሉ። የጀነት ሰዎች ይበላሉ፣ ይጠጣሉ። የበሉት የጠጡት በላብና በማግሳት ይወጣል። ያ ደግሞ እንደ ሚስክ ሽቶ ይሸታል። ምንም አስቀያሚ ነገር የለም። መጸዳጃ ቤት መሄድ የለም። ውድ የአፍሪካ ቲቪ ታዳሚያን በያላችሁበት አብረን ወደ ጀነት የሚለው ትምህርት በዚህ አላለቀም። በሌላ ጊዜ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أن تدخلني ربي الجنة، هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة. يا رب أن تدخلني ربي الجنة، هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة. يا رب.